ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ ከዓው እማርያም።
በዚህ በዓለማዊውም ቢሆን ትክክለኛው ፈላስፋ እንደዛ ነው የሚለው። እና ትልቁ ሰው ሶቅራጥስ እኔ የማውቀው ምንም ነገር አለማወቄን ነው አለ። በጣም የታወቀ ሰው እኮ ነው። ብዙ ሀሳቦችን ያፈለቀ ሰው ነው። እና ምን አለ ግን? እኔ የማውቀው ምንም አለማወቄን ነው። ከ469 እስከ 399 ቅድመ ልደተ ክርስቶስ የነበረ ሰው ነው። እንደው ምን ይላል ደግሞ? ከሌሎቹ ትንሽ የምሻለው አለ፣ ትንሽ የምሻለው አለማወቄን በማወቄ ነው። ከሌሎቹ የምሻለው። እውነትም ነው። አለማወቁን የሚያውቅ ሰው አንድ መንገድ፣ አንድ እውቀት ይዟል ማለት ነው። እንደ ትልቁ አደጋ አለማወቅን አለማወቅ ነው። የብዙዎቻችን አለማወቅን የማያውቅ ሰው መቼም አያውቅም። አለማወቁን ያወቀ ሰው ግን የሆነ ቀን ያውቃል። ምክንያቱም ይጠይቃል፣ ያነባል፣ ይጥራል ለማወቅ። የዘጋ ሰው ምን ይደረጋል? ምን ይደረጋል? በየት ይገባል እውቀት? እና የማያውቅ ሰው፣ አለማወቁን የማያውቅ ሰው በጣም ከባድ ነው። እና አሁን እኛ ብዙዎቻችን የሆነ ነገር ሞከርንና ያወቅን ይመስለናል። እንዲህ በደንብ ብናይ ግን አለማወቃችንን ነበር የምናገኘው። እና እኔ ከሌሎቹ ትንሽ አለ፣ እንደው ትህትናው አይገርምም? እኔ ከሌሎቹ ትንሽ የምሻለው አለማወቄን በማወቄ ነው። ስለዚህ ወደ ንስሐ ሕይወት ስትቀርቡ ለብዙዎቻችሁ እውቀት እንቅፋት፣ እውቀት ጣዖት እንደሆነና እንዳልሆነ በዚህም ራሳችሁን መለካት፣ ራሳችሁን መመዘን ይኖርባችኋል። ለብዙዎቻችን ደግሞ ውበት ጣዖት ሆኖብናል። ለብዙዎቻችን ውበት ጣዖት ነው። መልኳን የምታመልክ፣ መልኩን ውበቱን የሚያመልክ ብዙ ሰው አለ። በጣም ሌላውን ንቆ የሰጠውን እግዚአብሔርን፣ ውብ አድርጎ የፈጠረውን እግዚአብሔርን ሳያስብ በውበቱ የሚኮራ፣ የሚታበይ፣ በውበቷ የምትኮራ የምትታበይ ብዙ ሴት አለች። የለችም? አሉ፣ አሉ። እግዚአብሔርን የማያውቁ ውበታቸውን አምላክ አድርገው የሚኖሩ አሉ። ዳዊት ዮድ እደዊከ ገብራኒ ወለሐኳኒ፣ አቤቱ እጆችህ ሰሩኝ አበጃጁኝ ብሎ እንደው የፈጠረውን እግዚአብሔርን ያደንቃል በራሱ። ውብ ነው ዳዊት፣ በጣም መልካም ሰው ነው ማለት ነው። እንዲህ በውበቱ ግን ምን አለ? አቤቱ እጆችህ ሰሩኝ አበጃጁኝ። ስለዚህ እኛ ውብ ከሆን፣ በእውነት ውብ ከሆን መደነቅ ያለበት ማን ነው? እግዚአብሔር ነው እንጂ እኛ እንዴት እንደነቃለን? እኛ እንዴት እናደንቃለን ራሳችንን? በእውነት አፍንጫዬ በዚህ ልክ ከፍ ይበል፣ ጥርሴ በዚህ ልክ ይቀመጥ ብሎ አስተያየት ያሰጣል አለ እንዴ? የለም። እንዲህ አይነት ደም ግባት እንዲኖረኝ አድርግ ብሎ ለእግዚአብሔር አስተያየት ሰጥቶ በዛ ልክ የተሰራለት አለ እንዴ? ራሱን ዲዛይን አድርጎ ያቀረባል? መጀመሪያ እግዚአብሔር ነው እኮ የሰጠ። ለዚህ ግን በተለይ በተለይ ባላዋቂ ሴቶች ዘንድ፣ ባላዋቂ ሴቶች ዘንድ፣ ባላዋቂ ወንዶች ዘንድ ውበት ጣዖት ነው። ተሳሳትኩ? አዎ፣ ውበት ጣዖት ነው። መልክ ጣዖት ነው። አምላክ ሆኖ ሌላ ገዥ ነው በዛ ቤት። እግዚአብሔር አይታወቅም።
ግን ቅዱስ ጳውሎስ ምን ይላል? የምትታበይስ በምንድን ነው? ከሌላ ያላገኘኸው አለህ? ከሌላ ያላገኘኸው አለህ? ያለህንም ከሌላ ካገኘህ እንዳላገኘ ለምን ትኮራለህ? ይላል። ምንት ብከ ዘኢነሣእከ እምካልእከ፣ እንደው ከሌላ ያላገኘኸው ምን ነገር አለ? ከሌላ ያላገኘኸው ነገር አለ? ወምንት ብከ ዘኢኮነ ውሁበ ለከ፣ ከሌላ ለአንተ ያልተሰጠ አንተ በባህርህ ያገኘኸው ነገር አለ ይላል። እንዴ ይህንም ከሌላ ካገኘህ እንዳላገኘ ለምን ትኮራለህ? ከሌላ ተቀብለህ ማለት ከእግዚአብሔር ተቀብለህ ሁሉን ነገር ከሌላ ከእግዚአብሔር እንዳላገኘ ሰው በራስ እንዳገኘ ሆነ ምን ትኮራለህ? ለምን ትኮራለህ? እውነት ነው። ውበትን ማን ነው ያስተካከለ? ጉልበትን ማን ነው የሰጠ? እግዚአብሔር አይደለ? እና እግዚአብሔር እንዳልሰጠ ነው እኛ የምንኮራው ለምንድን ነው? ሲወስደው እና የለ ውበት ልውጥ ብሎ ገና አፈር ሳይገባ በቁማችን ሲፈርስ ብዙ አላየንም እንዴ? የብዙዎች ውበት ገና በቁም እያሉ ነፍስ ሳትለይ በቁም የሚፈርሳል። ነፍስ ገና አብራ እያለች ወደ አፈር ተቀላቅሎ መፍረስማ ያለ ነው፣ ግድ ነው መቼም። ግን አንዳንድ ጊዜ እግዚአብሔርን እንደ እግዚአብሔርነቱ የማናውቀው ከሆነ፣ በውበታችን የምንመካ ከሆነ ገና በቁም ውበታችን ይፈርሳል፣ ይጠፋል፣ ውበት ይረግፋል። ይህን ብዙዎቻችን እንዘነጋዋለን አይደል እንዴ? እና ከሌላ ያላገኘኸው ከአንተ ያገኘኸው እንደሌለ እያወቅህ ሁሉን ከሌላ ከተቀበልህ ታዲያ አንተ ኩራት ለምንድን ነው ይላል ቅዱስ ጳውሎስ። እና ታዲያ እኛ ገንዘብን፣ እኛ መልክን፣ ውበትን ጣዖት የምናደርገው ለምንድን ነው? የምንመካበት ለምንድን ነው? ስለዚህ ወደ ንስሐ ሕይወት ስንመጣ ይህንንም እንዳንረሳው። አንዳንድ ጊዜ በውበት እመካለሁ፣ በውበቴ ጉዳይ አስፈጽማለሁ። አሁን አንዳንድ ሴቶች መስሪያ ቤት ሄደው በውበታቸው ጉዳይ አስፈጽመው መምጣት ያስባሉ። እንዲህ የሚያደርጉ አሉ። በውበታቸው አማለው ጉዳይ የሚያስፈጽም፣ ውበታቸው መማለጃ አድርገው የሉም እንዴ? አሉ። በዚህ በደንብ አድርገው የሚሰሩ። ይሄ ውበትን ማምለክ ነው። ውበትን ጣዖት ማድረግ ነው። እግዚአብሔርን አለማወቅ ነው። እና ወደ ንስሐ ሕይወት ስናስብ ይሄንም ማየት ይኖርብናል። ሌላው ይሄ ሰው ቤተሰብ፣ እኔ እነገሌ ዘር ነኝ፣ እኔ እነገሌ ያሉ፣ እንደው በተለይ ይሄ ግራ አዝማች ቀኝ አዝማች እንደዚህ የተገኘ ሰውማ አይጣል እኮ ነው። የግራ አዝማች ስራ የለው፣ የቀኝ አዝማች ስራ የለው፣ ግን የነ ቀኝ አዝማች እገሌ ዘር ነኝ ይላል። እነሱን እንደ እግዚአብሔር አድርጎ ይኖራል። ይገባል? ይሄ አይገባም። እና ሰውን ማምለክ፣ እኔ እገሌ ያለልኝ አይደል፣ እኔ ልጅ ያለ አይደል፣ ልጄ ተምሯል፣ ዶክተር ነው፣ አሁን ፕሮፌሰር ነው፣ እኔ ልጄ አለ ይላል ትላለች። እኔ ልጆች እዚህ እዚህ ደርሰዋል፣ እዚህ እዚህ ቦታ ላይ ነው ያሉት፣ ወንድሞቼ እንደዚህ እንደዚህ ቦታ ላይ ነው ያሉት፣ አጎቶቼ እንደዚህ እንደዚህ ናቸው ያሉት፣ በንግዱ ዓለም በዚህ በፖለቲካው ዓለም በጣም አድገዋል ብሎ የሚመካ ብላ የምትመካ አለች አይደል እንዴ? አለ። ይሄም ጣዖት ነው። አሁን ግድ ጠንቋይ ቤት መሄድ ብቻ እንዳይመስላችሁ፣ ይሄን እንድናየው ነው። እኔ ጠንቋይ ቤት አልሄድኩም፣ እኔ ጠንቋይ ቤት ሄጄ አስጠንቁኝ አላውቅምና ከኔ በቀር ሌላ አምላክ አታምልክ የሚለውን ሕግ አላፈረስኩም የሚሉ ሰዎች አሉ። ግን በዚህ ጣዖት የሚያመልኩ ናቸው። ቤተሰብን እንደ ጣዖት አድርገው፣ ወገንን እንደ ጣዖት አድርገው የሚመኩ ብዙ ሰዎች አሉ። ቅዱስ ጳውሎስ ለዚህ ነው ይሄይሰነ ናድሉ ለእግዚአብሔር እምነ አድልዎ ለሰብእ፣ እንደው ለሰው ከማድላት ለእግዚአብሔር ማድላት፣ ሰውን ከመታዘዝ እግዚአብሔርን መታዘዝ ይሻለናል አለ። ስለዚህ ልጆቻችሁን እግዚአብሔር ይመስገን ሰጥቷል፣ የሰጠ አይንሳችሁ፣ ግን አታምልኳቸው፣ አታምልኳቸው። ጥሩ ጥሩ ቤተሰቦች ይኑሯችሁ፣ በንግዱም ዓለም በፖለቲካውም ዓለም የተሳካላችሁ እግዚአብሔር አይንሳን አይንሳችሁ፣ ግን አታምልኳቸው። ይሄይሰነ እንደ ሰውን ከመታዘዝ ይልቅ ማለት ሰው አለኝ እገሌ አለኝ ከማለት ይልቅ እግዚአብሔር አለኝ ማለት ይሻለናል ማለት ነው።
ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ቅድም እንዳልኩት መጽሐፍ እንዳለው ይሆን ዘንድ የሚመካ በእግዚአብሔር ይመካ፣ በልጁ ይመካ ይላል። እንዴ የሚመካ በአባቱ ይመካ ይባላል። የሚመካ በአጎቱ ይመካ፣ የሚመካ በወንድሙ ይመካ አለ እንዴ? የሚመካ በእግዚአብሔር ይመካ፣ መጽሐፍ እንዳለው ይሆን ዘንድ አለ። ይሄ በትንቢተ ኤርምያስ ምዕራፍ 9 ቁጥር 24 ላይ የተጻፈውን ቅዱስ ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ አምጥቶ ይሄ በፍልስፍናቸው በምናቸው በጣም የሚኮራሩትን የግሪክን ፈላስፎች ሲመክር ነው ቅዱስ ጳውሎስ። መጽሐፍ እንዳለው ይፈጸም ዘንድ ይሆን ዘንድ የሚመካ በእግዚአብሔር ይመካ ይላል እና ሰውም ምንም ምንም ይጠፋል ማለት ነው። በዚህ ረገድ እዩ። በዚህ ረገድ አሁን ይሄ ንስሐ ሕይወትን ስታስቡ በዚህ ሕግ ላይ ልጄ ጣዖት ሆኖብኝ ይሆን? እናቴ ጣዖት ሆናብኝ ይሆን? አባቴ ጣዖት ሆኖብኝ ይሆን? አጎቶቼ አክስቶቼ ጣዖት ሆኖብኝ ይሆን? ከእግዚአብሔር ይልቅ እነሱን አምልኪያቸው ይሆን እንዴ ብሎ ራስን ማየት ያኔ ይኖራል። ውስጥ ላይ ሰነዱ አለ፣ ፋይሉ አለ፣ ውስጥ ይነግራል፣ አጠራቅሞ ይይዛል ስንጠይቀው። በዚህ ረገድ ራሳችንን መፈተሽ፣ ዓለምንና የዓለም የሆነውን መፈለግ ሁልጊዜ መመኘት ጣዖት የሆነበት አለ። ዓለምንና የዓለም የሆነውን ሁሉ ይመኛል። ይሄ ሁልጊዜ ከእግዚአብሔር የቀደመበት ሰው አለ። ከእግዚአብሔር የቀደመበት ሰው አለ። ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። እንዲሁ ዓለምን አብዝቶ የሚወድ ሰው የማን ጠላት ሆኗል ማለት ነው? አዎ፣ ቅዱስ ያዕቆብ ምዕራፍ 4 ቁጥር 4 ላይ ሲናገር ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ለዚህም ነው ቅዱስ ጳውሎስ ጨምሮ ለፊልጵስዩስ ምዕመናን ሲጽፍ ምዕራፍ 3 ቁጥር 19 ላይ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። አሁን ዓለምን መውደድ ሲባል እንዲህ ነው። ሆዳቸው አምላካቸው ነው። የሚበላ አለ፣ የሚጠጣ አለ ከተባለ ይሄ የምን ቤት ነው? ይሄ የማን ነው? ይሄ እግዚአብሔርን ያስቀይማል አያስቀይምም? ቦታው ሂደቱ ብሎ የሚጠይቅ የለም። ብቻ መብላቱ፣ ብቻ ገንዘብ ማግኘቱ፣ ብቻ የዚህ ዓለም የሆነውን ነገር ማግኘቱን እንጂ ይሄ ስሜን ያጠፋል፣ ክርስትናዬን ያጠፋል፣ እግዚአብሔርን ያሳጣኛል የለም። የሆነ ነገር ከተገኘ መዝረፍ፣ ያን ዘርፎ መጥገብ ነው ብቻ። እንደዚህ አይነቶቹን ቅዱስ ጳውሎስ ምን አለ? ሆዳቸው አምላካቸው እና ሩቅ ሳንሄድ የገዛ ሆዳችን አምላክ የሆነብን ብዙ አለ። የገዛ ሆዳችን አምላክ የሆነብን ለብዙዎቻችን አምላክ የሆነው ሆድ ነው። የጥቅማ ጥቅም ነው። የሚያባላንም የሚያናችፈንም ይኸው ነው። ጎጥ አቀፍ፣ ቀበሌ አቀፍ፣ ወረዳ አቀፍ፣ ዞን አቀፍ፣ ክልል አቀፍ፣ ሀገር አቀፍ ጦርነትንም የሚያመጣው ሰው ሆዱ አምላኩ ሲሆንበት በግል ጥቅሙ ዋጋ የሚያስከፍላል። የግል ጥቅሙን ብቻ ለማስከበር የሚያባላል። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ነውር እየሰሩ ይከበሩ ይመስላቸው። ነውር እየሰሩ አሁን መስረቅ ነውር ነው አይደል? እንዴ እንደው እንደ ባህል መስረቅ ነውር ነው አይደል? በቃ ያንን ይዘርፉና ግን ያን ነውር ምን ያደርጉታል? ለክብር ያውሉታል፣ ክብር ያደርጉታል። የኃጢአት ስራዎችን መርጠው ይሰሩና እንደ ጀብዱ ራሳቸውን የሚቆጥሩ አሉ። ክብር በነውር ተለውጦ ማለት ነው። ሀሳባቸው ምድራዊ ነው። በጥቅሉ ነጋ መሸም ይህን በልቼ፣ ይህን ጠጥቼ፣ ይህን ዘርፌ፣ ይህን ቀምቼ፣ ይህን እንዲህ አድርጌ እንጂ እግዚአብሔርን በዚህ በዚህ አስደስቼ እውላለሁ ብለው አያቅዱም እንደዚህ አይነት ሰዎች። ስለዚህ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ በጥቅሉ የዚህ ዓለም ይቺ ዓለምና ይህ ዓለም የዚህ ዓለም ፍላጎት ጣዖት የሆነብን ብዙ ሰዎች አለንና ንስሐን ስናስብ ይሄንንም ሌላው ለራሳችን የምንሰጠው አላስፈላጊ ቦታ ሐዋርያው ቅዱስ ያዕቆብን ያስገደለው ንጉሥ ሄሮድስ ሰዎች የማይገባውን ሲሰጡት ባለመቃወሙ እግዚአብሔር እንደቀሰፈው እናነባለን። ሰዎች የማይገባውን የእግዚአብሔርን ክብር ለእሱ ሲሰጡት አልተቃወሙም። የሐዋርያት ሥራ ምዕራፍ 12 ከቁጥር 21 እስከ 24 ላይ ባለው ሄሮድስ ቀዳማዊ አግሪጳ ማለት እንግዲህ ወደ 9 ሄሮድሶች አሉ። ግን ሁሉም ሄሮድስ ይባሉ እንጂ በአባታቸው በታላቁ ሄሮድስ እየተጠሩ ነው እንጂ የየራሳቸው ስም አላቸው። ሄሮድስ ፊልጶስ፣ ሄሮድስ አንቲጳስ፣ ሄሮድስ አግሪጳ እንዲህ እየተባሉ የሚጠሩ ናቸው። አሁን የዮሐንስን አንገት ያስቆረጠው ሄሮድስ አንቲጳስ ነው። አንቲጳስ ነው ስሙ። ሄሮድስ የታላቁ አባቱ የታላቁ ሄሮድስ የሚባለው የእሱ ስም ነው። ሄሮድያዳ አግብታው የነበረው ፊልጶስ ሄሮድስ ፊልጶስ ነው። አሁን እዚህ ላይ ደግሞ የሐዋርያ ሥራ ምዕራፍ 12 ቁጥር 21 ላይ ሄሮድስ ተብሎ የምናገኘው ቀዳማዊ አግሪጳ ነው። የታላቁ ሄሮድስ ልጅ አርስቶቡሎስ የሚባላል የእሱ ልጅ ነው። ይሄ ቅዱስ ያዕቆብን አስገድሏል። ከ12ቱ ሐዋርያት አንዱ የሆነው የዮሐንስ ወንጌላዊን ወንድም ያዕቆብን አስገደለ። ቅዱስ ጴጥሮስን ደግሞ ለመግደል በወህኒ ቤት አስቀመጠ። እንዲህ አድርጎ ከዚህ በኋላ አንድ ቀን ሄሮድስ ልብሰ መንግስቱን ለብሶ በአደባባይ ተገኝቶ ይፈርድ ጀመር። ሕዝቡም የእግዚአብሔር ቃል ነው የሰው ቃልም አይደለም እያሉ ይጮኹ ነበረ። ሕዝቡም የእግዚአብሔር ቃል ነው የሰው ቃልም አይደለም እያሉ ለእግዚአብሔርም ክብር ስላልሰጠ በዚያን ጊዜ የእግዚአብሔር መልአክ ቀሰፈው፣ ተልቶም ሞተ። ልብሰ መንግስቱን ለብሶ ዙፋን ላይ ተቀምጦ ንግግር ሲያደርግ ይህ የእግዚአብሔር ቃል ነው አሉ፣ የእግዚአብሔር ድምፅ ነው አሉ። ነው እንዴ? እንደው እግዚአብሔርና ሄሮድስ በየት ተገናኝተው እንዲህ አሉ። እሱም ዝም አለ። የእግዚአብሔር ክብር ሲሰጠው መቃወም አልነበረበትም? ዝም አለ። ጥጥት አደረገ፣ ወሰደ። እና ይሄ ራሱን የሚያመልክ ሰው ነው ማለት ነው። አሁን ይሄ ራሱን የሚያመልክ ሰው ነው። በዚህ ጊዜ እግዚአብሔር ተቆጣ። የእሱን ክብር ወስዶ አልመለሰም። ተው ይሄ ክብር ይህ አባባል ለእኔ አይገባም አላለ። ወዲያው መልአክ ተላከና ቀሰፈው ይላል። አሁን መልአክ ቀሰፈው ሲባል በዱላ መታው፣ በለበጥ ገረፈው ማለት አለ። በሆነ ቫይረስ በሆነ ነገር ይቀስፈዋል፣ ይጎዳዋል። ወዲያውኑ ከ5 ቀን በኋላ ሰውነቱ እንዳለ ፈረሰ፣ ተላ፣ ተልቶ ተሰቃይቶ ሞተ ይላል። ራሱን የሚያመልክ በመሆኑ ማለት ነው። የእግዚአብሔርን ክብር ለራሱ በማድረጉ። እና እንደዚህ አይነት ሰዎችም አለ። ራሳችንን የምናመልክ ወደ ንስሐ ሕይወት ስንመጣ ከኔ በቀር ሌላ አምላክ አታምልክ የሚለውን ሕግ በደንብ በደንብ በዚህ መልኩ ልናየው ይገባል። አረ እኔ ጠንቋይ ቤት አልሄድኩም ብሎ አያ ብቻ አይደለም ንስሐ የሚገባው። በዚህ ልክ በተን አድርጋችሁ በተን አድርገን እንየው። እየተግባባን ይሆን? እየተረዳችሁ ነው? አዎ። ይህ መሰረታዊው ሕግ ስለሆነ መሰረታዊው አንዱ የመጀመሪያው ሕግ ይሄ ነው። እዚህ ቀጥሎ ሁለት ሕግጋት አሉ፣ በዚሁ የሚጠቃለሉ ናቸው እና በደንብ መሰረታዊ ነገር ስለሆነ ልናየው ይገባል። እንዲህ ወደ ቤተ ክርስቲያን ወደ ንስሐ ስንመጣ በዚህ መልኩ እየጸዳን እንምጣ ለማለት ነው። እንግዲህ የመጀመሪያው ሕግ ራሳችንን የምናይበት ይሄ ነው ማለት ነው። ሌሎቹን ደግሞ በቀጣይ እናያቸዋለን። እግዚአብሔር ከኛ ጋር ይሁን።